እኔም አንተም ችግር ሲያጋጥመን ልንታገስ ይገባል። ደስተኛ ስትሆን ትዕግስት የለህም፣ ስትቆጣ ግን ትዕግስት ሊኖርህ በተገባ ነበር። ችግር ሲፈጠር፣ የሆነ ነገር መጥፎ ሲሆን፣ እስኪ አላህ ምን ነበር ያለ? ታጋሾችን አበስራቸው። ሱብሓነላህ። ለምን? ምክንያቱም የአማኞች አመለካከት የተለየ ስለሆነ ነው። ምናልባት አንተ ጋር እየተፈጠረ ያለው ችግር ሁሉ ዓላማው አንድ ነገር ነው፣ ትዕግስት እንዲኖርህ ነው። ትዕግስት ካለህ አንተ ልትበሰር ይገባሃል። እኛም የምናስበው ችግሮች ሲደራረቡብን ከዱንያ ጋር ነው የምናተሳስረው። ምናልባት ስራ ለማግኘት ወይም ለመሸጥ አስበን፣ ምናልባት ለአላህ ደግሞ ዓላማው ትዕግስትን እንድትለማመድ ይሆናል። ይህ ደግሞ ትልቅ ዓላማ ነው ከሌላው። ሱብሓነላህ። እና ይህን ትዕግስት ካገኘህ ልትበሰር ይገባሃል። በዚህ ዓለም ያገኛችሁት ነገር ሁሉ ስጦታ ነው። ከእናንተ ደክማችሁ ያመጣችሁት አይደለም። እናም የሌለህ ጊዜ ከመጀመሪያው የአንተ እንዳልነበረ ትረዳለህ። እጆቻችን የእኛ እንደሆኑ እናስባለን። ዓይናችንም፣ አፍንጫችንም፣ ምላሳችንም የእኛ እንደሆኑ እናስባለን። ከዚህም ሳወራ እንኳ በራሴ እንደሆነ አስባለሁ። ነገር ግን ይቺ ምላስ የኔ አይደለችም፣ አልከፈልኩባትም፣ የአላህ ስጦታ ነች። እና ለምን እኛም ራሳችን የአላህ ነን አንልም? ችግር ሲያጋጥመን የምንለው አንዱ ነው። ሌላኛው አባባል ደግሞ መመለሻችንም ወደ እሱ ነው የሚለው ነው። ለምንድን ነው ይህ ጠቃሚ የሆነው? ማንኛውም አይነት ችግር ቢያጋጥምህ ዘላቂ አይደለም። ገንዘብ ይሁን፣ ጤና ይሁን ወይም የቤተሰብ ችግር፣ ስሜታዊ፣ አካላዊ፣ ሁሉም ዘላለማዊ አይደሉም። ለምን እንደሆነ ታውቃላችሁ? እኔም አንተም ዘላለማዊ አይደለም።